3 ቀን በፊት ተስፍሽ በደብዳቤ ቢሆን ግባና ቢያንስ አሁን ይችል መልሳ ትወድቃለች። እርግጠኛ ነኝ ሳሪ፣ ምንም ተስፋ የላትም።
ማሬ ተስፍሽ እኮ ይኸው ማርያምን
አዎ በስቶ ነገረኝ፣ ደሴ ላይ ብሎኛል።
አዎ ይቺ የሞተችው ልጅ ማለት ነው። ሰሞኑን አስከሬን የሚቀበሉት እንዳለ እሱ ጋር ናቸው ያሉት። ለዛ ነው ታዲያ አሁን እኛ ልጅቷን አባቷ እንዲያረዳት ፈልገሽ ነው?
አዎ ልንገርሽ ሳሪ፣ አንድ ነገር የምትተባበሪኝ ውዴ፣ እንዲያላስቸግርሽ ሁልጊዜም አንደኛ ተስፍሽን እንትን እንድትዩ እምቢ አላለኝም። እውነት ለመናገር እምቢ አላለኝም፣ አላወቀውም።
Share አድርጉለት guys፣ ሁላችሁም share አድርጉለት። አንዴ ይምጣ። እሺ።
Share አታድርጊለት። አንቺ የምትነግሪው ይችን ልጅ ጉዳዩን እንትን ብለህ እዛ ሄደው እንዲያስረዷትና እንዲከታተሏት ሳሪ፣ እዛ አንድ ነገር እንዲያትሆን መልሳ አሁን ተወድቃለች ብዬ
እንዲያረዷትና ተስፍሽ እዛ እንዲከታተላት።
ተስፍሽ አሁን ያው እዛ ውስጥ ሰው አሉ ብለዋል። እዛ ፈራው በቃ አንድ ነገር ትሆናለች ብዬ። እና ደግሞ ሳሪ የ2 ወር እንትን ሰጥቷታል አሉ። ይሄ ፊዚዮቴራፒ ወይ ሶስት ጨርስ ድረስ እዛ ሰው ከተገኘ በአጋጣሚ ሌላ ሰው ከነገራት እንዲከታተሏት ነው። እርግጠኛ ተስፋ ስለቆረጠ ትሞታለች። ይችል መልሳ በቃ አትጂን።
እሱማ እውነትሽን ነው። አሁን ደግሞ ሰው አፉ አይቋጥርም። ስልክ ደግሞ ትጠቀም አይደል?
ቀጥታላት አዎ ጠርጥራለች። በቃ እኔንም ሳወራት ያው በቃ የበፊቱ ብሶት ያሁኑ ስላለ ጠርጥራኛለች።
እሺ የምታወራት ልጅ በባለፈው እዚህ ዱባይ ላይ ከፎቅ ወድቃ ነው፣ ራሷን ከፎቅ ወደቀችና እዚህ የተወሰነ ሕክምና ሲደረግላት ቆይቶ ወደ ኢትዮጵያ ገባች። ከኢትዮጵያ ስትገባ ዘመድ ወገንም ስለሌላት የሆነ ድርጅት ወሰዳትና እያስታመማት ነው። ከፎቅ ነው የወደቀችው። ከስንተኛ ፎቅ ነው የወደቀችው?
ሶስት ሳሪ ኒቅቅ ብላለች። ብቻ አሁን እግሯ አሁን ብረቱ ውስጧ ላይ ያለው ብረት እንደነገርኩሽ ድንገት እንኳ ዱባይ ይፈታ ቢባል ያው እንድትተባበሩኝ ነው እኔ በፊትም የመጣሁት ማለት ነው። ሲጀመር ልጅቱን ያያት ሰው የለም አሁን።
እሱንማ ሳዲ ችግር የለም ብዬሽ የለ ቃል ገብቼልሻለሁ። ምን መሰለሽ እኔ እንትን ያልኩትኝ እሷ እዛ ከዛ ከወጣሽ ብሎሻል ተስፍሽ አስቸጋሪ ሁኔታ ላይ because ፊዚዮቴራፒ ማለት በጣም ከፍተኛ ብርና ክትትል የሚጠይቅ ነው። ስለዚህ ለጊዜው እዛው ትሁን ብሎ ስለነገረሽ ያንን ነገር ነው እኔ እንትን እያደረግኩ ያለሁት። ስለዚህ አሁን መሆን ያለበት ተስፍሽ አባቷን ለምን አሁን በጣም ሚዲያው አስጠልቷል። ይሄ እኛ ሰዎች ነን የምንል ሰዎች በጣም ከባዶች ነን። ለዚች ልጅ ደግሞ ቢነግሯት በጣም ከባድ ነው። ስለዚህ ተስፍሽ ወይ አረጋግቶ እዛ ለነሱ ነግሮ እንዲያረዷት ማድረግ አይሻልም? ምን ታስቢያለሽ?
ወይ በቃ ማለት እኔ ድንገት ትሰማና ከሰው ድንገት ፊዚዮቴራፒውን አልሰራም እንዲያትል ፈራሁ። ተስፋ ነበር እንዱ ትድን እንዲሆን ማለት ነው። አሁን ስትሰማ ተስፋ ትቆርጥን አንድ ነገር እንዲያትሆንብኝ አሁን የምፈልገው ተስፍሽ ሄዶ ሞቴ ሁለት ልብ ነኝ። በቃ ገብቶሽ ትነገርም አትነገርም።
ማሬ ይኸውልሽ አሁን ችግሩ ምን መሰለሽ፣ ሰው እኛ ካልነገርናት እኛ እንደዚህ ካላረዳናት ሌላ ሰው ደግሞ እንትን ቢነግራትስ ምን ታውቂያለሽ? አሁን እንደዚህ ነው ፋሽኑ፣ እንደዚህ ሆኗል።
አዎ ሳሪ ደግሞ ድንገት
ትጠቀማለች።
ደግሞ ድንገት
ምናምን ሚዲያ ትጠቀማለች።
ላላላ ትጠቀም ቀጥታ
ከራስ አታሰማም አሰማም ከራስ።
አይ ይሄ የሀገር ልጅ ዘመድ ጎረቤት ምናምን ነገረኞች ነገረኞች
ነው አሁን።
እኔን ገለው ነበር ሳሪ፣ እኔን ገለው ነበር። شوف እረፍት ቦታ እያላቸው ሳይነግሩኝ እንዳጋጣሚ የሶስት ሰው ባንዴ شوف የሶስት ሰው እንዲያልሹ ማለት ነው የነገሩኝ ለእኔ የሶስት ሰው شوف የሞቼ ነበር ቤት ስውልልበት ግን ፈጣሪ ገና ነሽ ሲለኝ አለሁኝ።
አባቷ አሁን ተቀብሯል። መሳዲ
ሳምንቱ ሮብ ዕለት ሐሙስ ዕለት ሳምንቱ ሰው ገደለው ትጽናናለች ብዬ እናቷ በድንገት ሞታ ደግሞ ይሄ ይፈጠራል ብዬ ብቻ ተይው ሳሪ፣ በቃ ስራሽን እንትን አለልሽ ብቻ አወቂ ሳሪ። አሁን አንቺ ማለት ነው
ተስፍሽን ማለት ነው ሰላምዬ፣ ተስፍሽ መጥቶ ማን ገደለው? ያን እንግዲህ ተዋት በእናታችሁ። ማን ገደለው?
አሁን ኢትዮጵያ ውስጥ ማን ገደለው ይባላል በአሁኑ ሰዓት።
የገዛ ቤተሰቦች የገዛ እስኪ ተውኝ ትምተውኝ በቃ ሳሪ ስራሽን ስሪ። የስራ ቁጥርሽን ይዤው ነበር ውዴ።
በውስጥ እንትን ብያለሽ ነበረ ማለት ነው። ግን ሳሪ
ያው ሰዓዲ ተስፍሽ ቢመጣም እንደምናደርግ ልንገርሽ፣ like ያለውን ነገር እናማክረዋለን። ከዛ ተስፍሽ ወደ መፍትሄው ይሄዳል። እንደነገርኩሽ ሰሞኑን የዚች አሁን እዚህ ሽንት ቤት የወደቀችውን ልጅ ለማምጣት ከደሴ ይኸው መጣ። ውይ እሱን ነው እያስቸገር ነው ያለ ነው። ይኸው መጣ። ለዛ ነው ወይኔ።
ደውላ ተጨነቀች። ነግሬዋለሁ ለተስፍሽ ጠዋት ደውዬለታለሁ።
እስኪ ከተስፍሽ መፍትሄውን እስማ በእናትህ ሀራም እንደው የወደቀ ምሳር እንትን ይበዛበታል።
ስራሽን እንትን አልኩሽ ሳሪ፣ የምር ይቅርታ አድርጊልኝ ውዴ።
ላማ እኛ እኮ ያንን ነገር መስሎኝ ነው ነፂም ያለችሽ እንጂ እንደዚህ አዲስ ነገር መኖሩን አላወቅንም። ማርያም
ተይው እስኪ ሳሪ ተይው፣ ሆድ ይፍጀው።
አይዞሽ ሰዓዲ፣ በቃ ፈጣሪ የፈቀደው ነው የሚሆነው። እኛ እንደዚህ ነን።
እኔ ብቻውን የምር እኔ ብቻውን የኔ ብቻውን
ኔትወርክ ይዞ ነው። በቃ እንደዚህ ነው እኮ ምንም ነው በቃ አሁን በህይወት ብቻ አንቺ ራስሽን ጠብቂ በአላህ።
እንደ ራስ ማጥፋት ቀላል የምር ይሻላል ከኔ መኖር። ግን
አንቺ አታልቅሽ፣ ወደ መፍትሄው ነው መሄድ ያለብን።
ልጆች አሏት፣ ሌላ ልጆች አሏት። የሚገርምሽ ስንቱ ልሸከም እኔ ግን እስኪ ተይው በቃ ፈጣሪ አትቶብኛል። ሳሪ ስራሽን ስሪ።
ይኸው ተስፍሽ እየመጣ ነው። ኔትወርክ እንትን ብሎት ነው። ቆይ ችግር የለ። አንቺ እንደዚህ እያለቀሽ እንዴት ነው የምንሰራው እኛ?
እሱም ተቸግሮ ነው ነግሮኛል። የምር ጨንቆይ ብቻ እንዳይረሳው ብዬ እንጂ እሱ ነግሮኛል።
እናስታውሰውና ተስፍሽን ያለውን መፍትሄ ንገረንና እኔ ነግሬሻለሁ። እሷን ለመርዳት ዝግጁ ነን። ግን እንዳለው ተስፍሽ ፊዚዮቴራፒ ኢትዮጵያ ላይ በጣም ከፍተኛ ብር ስለሚጠይቁ እዛው ሁና አሁን እንዳልኩሽ የሚበላ የሚጠጣ እንደዚህ እንትን ሞዴስ ወይም ደግሞ ሻምፖ ምናምን ከቸገራ
አሁን ልንገርሽ፣ እቺ ልጅ እኔ እንጃ የፈጣሪ ስራ ነው እንጂ እራሷን ታጠፋለች ብዬ ነው ታኔ ገባሻል። በቃ ተስፋ ያላትም አባቷ ነበር ተስፋ ኸላስ ሾፊ በቃ ለዘር እንዲ
እሱ አይባልም።
አባቷ ያወራት ነበረ። ተስፍሽ guest ልኬልሃለሁ ና ነው አባቷ ያወራት ነበረ።
አባቷ ያወራት ነበር። እንዲያውም በባለፈው ሳንቲም እልክልሻለሁ ብሎኛል አባት ያለችኝ የሞተ ዕለት ሞቶ ተቀብሮ በማግስቱ እንዲሁም ዘንድሮ ነው እንትን የተመረቀው ከዩኒቨርሲቲ ማለት ነው አባቱ። ከዛ ዘንድሮ ወደፊት መስከረም ላይ ስራ ስለሚይዝ ስለሚመደብ ለሆነ ለስብሰባ ነገር ተቀጥሮ ሄዷል። ኔትወርክ ያለበት ቦታ ስላት ከደሴ ዙሪያ ውጭ አባቴ ሄድም አለችኝ። ተናገሪ፣ ችግር ካለ ተናገሪ።
ስልኩ ዝግ ነው አሁን የእሱ የአባቷ
ዝግ ነው።
እና ሌላ ሰው አለ እዛ ቤተሰብ፣ ይሄ የአክስት ያጎት
የለም ዛሬ የለም፣ ዛሬ የለም። አሁን እኔ ነኝ እንግዲህ። ይች ነበረች ትልቂቱ፣ ይች ነበረች ታላቋ፣ የወደቀችው ነበረች ታላቋ።
Guys ምን ሆና ነው የምትሉት? የእሷ የአክስቷ ልጅ እዚህ ዱባይ ትኖር ነበር። ከሶስተኛ ፎቅ ወደቀች።
አልኖረችም። ወዲያውኑ ተጨናንቃ የወደቀችው በ3 ወሯ እኮ ነው። ደላላ ቤት ነው
በ3 ወሯ ከፎቅ ወደቀች። በቃ ወደቀች ወደቀችና ጥርሷ ረገፈ፣ እግሯ ሁሉ እንትን አለ። ከዛ እዚህ የተወሰነ ጊዜ ስትታመም ቆይታ ወደ ኤርፖርት ስትገባ ምንም ሰው አልነበራትም። ምክንያቱም የእሷ ቤተሰቦቿ በአደጋ ሙተው ነበረ። የእሷም ከዛ የዛችኛይቱም እናት እሷ ጋር ቤተሰቦቿ ጋር አብረው በአደጋ ሙተው ነበረ። ከዛ እሷ እንደዛ ስትሆን ኢትዮጵያ ኤርፖርት ሲቀበሏት ምንም የለኝም ስትላቸው ወደ መጠለያ ወሰዷት። መጠለያ ማለት የሚንከባከብ መጠለያ ወሰዷት። አሁን ፊዚዮቴራፒ እያደረገች ስለነበር ተስፍሽን ሂዶ እንዲያትና የምንተባበራት ነገር ካለ ብዬ እኔ ነገርኩት። ተስፍሽም እሺ ብሎ ቃሌን አክብሮ ሄደ። ሲያይ እዛ ጋ ያለው ነገር የሚሰጧት ሕክምና NGO ዎች ወይም ደግሞ እንደዚህ ድርጅቶቹ ነው። ያ ሕክምና ኢትዮጵያ ላይ በጣም ውድ ነው። ብትወጣ ማንም አስታማሚ ስለሌላት ክፍለ ሀገር ስለሆነች እዛ ሁና ፊዚዮቴራፒውን እንድታረግ የሚቸግራት ነገር ካለ እኛ ደግሞ help እንድናደርጋት ተነጋግራ መጣች። አሁን የምትለው ደግሞ ሳምንቷ
ሌላ ሌላ
ሌላ ደግሞ አባቷን ገደሉባት ነው የምትለው። እንግዲህ ተመልከቱ፣ ልጅቷ በመጣች በ3 ወሯ خلاص ያኔ እንደዚህ አሁን እንደዚህ የሚወድቁት የሚታነቁትም የሚሞ አብዛኛው በደላላ ምክንያት ነው። ስታመጧቸው ከዛ ነግራችሁም አታመጧቸው። ከዛ ስታመጧቸው ሁሉ ነገር እንደሚሳካ፣ ሁሉ ነገር ጥሩ ነገር እንደሚሆን፣ ሁሉ ነገር ጥሩ አይነት አቀባበል እንደሚኖረው ይመጣሉ። ሲመጡ እናንተ ደግሞ እንትን አትሉም። ያን ሲመጡ እዚህ accept አታደርጓቸውም፣ ስልክ አትመልሱላቸውም። በጣም እንዴ ሰላምዬ በጣም
አስደውይ ስላት አለች፣ አላስደውልም አላስደውልም መተሽ የለ አንቺ በጥፊ አለች፣ በጥፊ ደላላው
እኮ። ስለዚህ
አሁን ምንትና ተስፍሽ ምንትን ስላለው ኔትወርክ እምቢ ብሎታል
እኮ ተስፍሽ አሁን
ኔትወርክ አስቸግሮታል።
ብቻ እንዲያትረሽኝ ስራሽን ስሪ፣ እንዲያትረሽኝ አድርጊልኝማ።
ችግር የለም። እሺ ተስፍሽ ይኸውልሽ፣ ተስፍሽ አሁን ሰሞኑን እቺ እዚህ ጋር የሞተችውን ልጅ አስከሬን ተቀበል ብለህ ነው ዘመዶቿ እንዳለ ከደሴ መጥተው እሱ ጋር ናቸው ያሉት።
ነግሮኛል።
ለዛ ስለሆነ ነው እንጂ አሁንም እንደዚህ ትረዳ የምትይ ከሆነ እሱ የሚለውን እንድንሰማ ነበር። ይመጣል ትንሽ ከታገሽን። እኔ እውነቴን ነው የምልሽ ሰላም፣ በጣም ነው የሚያስጠሉት። በጣም ነው በቃ ሰውን እንደዚህ አይነት disturb የሚያደርጉት፣ ህይወታችን ሁሉ ምስቅልቅል እንዲወጣ የሚያደርጉት። አሁን እኔ እዚህ ጋር ጫማ ለጥፍላችኋለሁ። ትናንትና ሄርሞክ ላይ እሱቅ ላይ ሂዳ የተጣለችው ልጅ ጫማ ልለጥፍላችሁ guys፣ ፎቶዋን ማሳየት አልፈልግም፣ ምክንያቱም ሰው አንስቷታል ለጊዜው። ይኸው ይኸው እንደዚህ አይነት በየቤታቸው እያስገለገሉ፣ በየቤታቸው እያመቁ፣ በየቤታቸው ብዙ ነገር እያስደረጉ ይሄው እንደዚህ ነው የሚጣሉት። ስለዚህ እነዚህ ልጆች ታዲያ ታንቀው ሞቱ፣ ፎቅ ወድቀው ሞቱ፣ ምን ሆኑ? ያኒ ምንም እንትን ማለት አንችልም። ያኒ ከአቅም በላይ ነው። ከአቅም በላይ ግን አንድ ከሆነን የማይሆን ነገር የለም። ደግሞ እሷን ከዚህ በፊት ስላወራዋል ልጅቷ እዛ ጋር ፊዚዮቴራፒ ስታደርግ የሆነ ነገሯ እንትን እንዳይልባት በቃ ሕክምናውን እንድትከታተል ተስፍሽ ስላለኝ እንጂ ማርያምን ነው የምላችሁ እንረዳታለን ብያታለሁ። ምንም ችግር የለም።
አመሰግናለሁ። ግን ይቅርታ ሳዲ በስራሽ ላይ ስለገባሁ ጨንቆኝ ነው እና ስራሽን ስሪ።
ተስፍሽ እስከሚመለስ ድረስ እስከዛ አንቺ ትስራ፣ እሷም ከታች ኔትወርኩን አስተካክሎ ይመጣል።
ምን እናደርጋለን መሰለሽ እንትን እንላለን። ይመጣል ተስፍሽ፣ ሲመጣም ትጠራሻለሽ ነፂ። ከዛ እዛም ኢትዮጵያ የሚደውልበትን ቁጥርም ትሰጪዋለሽ፣ ያገኛቸዋል፣ ያወራቸዋል። ልጅቷንም ሂዶ እንትን የምትረዳ ከሆነ ያረዳታል። ምክንያቱም የሚያረዳባት ምክንያት ሌላ ሰው ከነገራት ልጅቷ ችግር ውስጥ ከምገባ እሱ ቁጭ ብሎ አረጋግቶ እዛ ጋር ፊዚዮቴራፒ ከሚሰጡት ሰዎች ጋር አውርቶ አገሯም ቁጥር ስጭው ያውራ ያርዳት። በቃ ሌላ ምንም ነገር የለውም። እንግዲህ ዱንያ እንደዚህ ነው።
ምንም አማራጭ የለኝም። እንግዲህ የመጣልኝ መቀበል ብቻ ነው። በቃ እሺ ስራሽን ስሪ ሳሪ። ብቻ ግን ቁጭ እንዲያትረሽኝ። እሱም አሁን ስለበዛበት ይረሰዋል። አሁን ነግሬው እሺ ብሎኝ ማነሽ ይለኛል መልሶ ማለት ነው። ማነሽ
እኔን አሁን ይመጣል ተስፍሽ፣ ፈጣሪ ባርከው። በጣም አስከሬን እየተቀበለ የታመሙ ልጆችን እየተቀበለ ስንት ነገር እያደረገ ያለው እንግዲህ ጀጎል በጎ አድራጎት በቅርቡ የተጀመረው ነው። ከዚህ ስትሄዱ ወደ ኢትዮጵያ ታማችሁ ቤተሰብ የሌላችሁ እንዲሁም ደግሞ ችግር ላይ የሆናችሁ ልጆች ካላችሁ አድራሻ እንሰጣችኋለን። ያለምንም ክፍያ ይቀበሏችኋል። እውነት ለመናገር ከዛ አንድ ቀንም ሁለት ቀንም አድራችሁ ወደ ሀገራችሁ ይሸኟችኋል። በጣም ነው የሚያሳዝነው። የምሬን ነው። አሁን ይቺ እንትን ብላ የሞተችው ልጅ እንግዲህ ቤተሰቦቿ መጥተዋል ከደሴ። ያው ተስፍሽ ነው ከላይ ከታች እያለ እያስጨረሰ ያለው። በአሁኑ እንኳ አምስተኛ ሬሳ ማለት ነው። ይቺ ወር እንኳ አምስት ሬሳ።
አምስት፣ አዎ።
አምስት ነፂ ቆጥረሻል። እዚህ ቤት አምስት።
እዚህ እየመጡ እንትን ያሉት አምስት።
የእሷ እህት ከሶስተኛ ፎቅ የወደቀችው በደላላ ምክንያት ነው። ስለዚህ እኛ ተባብረን ካልሆነ በስተቀር ቤት ይቁጠረው ወጥቶ ስለ ደላላ ተናገር ቢባል እዚህ ቃል በሚሊዮን የሚቆጠር ሕዝብ እንደተመታ፣ እንደተደበደበ፣ ብሩ እንደተቀማ፣ እልካለሁ ብለው ሻንጣቸው እንደተቀማ፣ አድራሻ እንደሌላቸው፣ ፓስፖርታቸው እንደሌላቸው ሁሉም ይናገራል። ምክንያቱም ሁሉም ችግር አለበት። ሲመጣ ያልተበደለ የለም። ከዛ 300,000 200,000 ይከፈላል። ይመጣሉ። እዚህ ሲመጡ በየቦታው ቀይሩ ሲባሉ አገር እያዝ ሂጂ ስሪ፣ ስንት ችግር አለ፣ መደፈር አለ፣ መመታት አለ፣ ብዙ ነገር። ስለዚህ እኛ እናንተን በምን አይነት መንገድ እኔ እንጃ እመቤቴ፣ ይሄ በጣም ከባድ ነው።
ሳርዬ አመሰግናለሁ። እማዬ።
እስኪ አሁን አንዳንድ ቁጥር ጻፍ።
እሺ ውዴ።
እሺ ውዴ፣ መግዛት
ሲመጣ እኔ አሁን እንትን እልሻለሁ።
እሺ ማሪ ያወራሻል።
ኧረ ያልደረሰበት የለም ማሪ፣ ያልደረሰበት የለም። ይሄ የታወቀ እኮ ነው። ይሄ የታወቀ እኮ ነው። በተለይ ዱባይ ላይ እኮ በቃ የታወቀ ነው። ሳውዲስ ከመጀመሪያው ከዛው ነው የሚያግቱት። እዚህ እኮ ሲያመጧቸው አባብለው አባብለው ሰላም አባብለው ሽሩሩ ብለው የሚያመጧቸው፣ አባብለው ችግር የለም ብለው ምን ብለው ነው የሚያመጧቸው። ከመጡ በኋላ ልጆቹ የት ናችሁ? ልጆቹ በላችሁ ወይ? ልጆቹ ጠጣችሁ ወይ? ልጆቹ እንደዚህ ያላችሁ የለም። እኔ ስንት መከራ ደርሶብኛል guys፣ ስንት እስኪ ረጁ ተናገሪ፣ ታሜ ይናገር። ስንት ነገር ደርሶብኛል። የሰርጌ ዕለት ሰው እግር ላይ ወድቄ ነው። የሰርጌ ዕለት ስንት ነገር ጠምጥመውብኝ ስንት ፈተና ነው ያለፍኩት። እኔ ነኝ የማውቀው። ሰው ለተንኮል ይደራጃል፣ ለመጥፎ ነገር ይደራጃል። ለተንኮል group ተከፍቶ ተደራጅተው እንዴ ስንት እንዴ ማሬ፣ እነሱማ ምን እጃቸው ሰፊ ነው እግራቸው ሰፊ ነው እየተባለ ስንት ነገር፣ ስንቱ ልጅ ዋጋ ከፈለ፣ ስንቱ ዋጋ ከፈለ፣ ስንቱ ሴት በማያውቀው ነገር ዋጋ ከፈለ፣ ስንቱ የክፍለ ሀገር ልጅ መጥቶ ተሰቃየ።
በጣም።
ስንቱ መጥቶ፣ ስንቱ የእናቱን የአባቱን ከብት ሽጦ መጥቶ ስንቱ በረሃብ አለቀ በእነሱ ምክንያት። እንደ ሌላ ዜጋ ብንሆንማ ገና ስንመጣ ID ተሰጥቶ የባንክ ካርድ ተሰጥቶ ስንት መብትና ግዴታችንን እንድናቅ ይደረግ ነበር። እኛ መብታችንን እንኳ ስንጠይቅ ዝም በይ እባክሽ ነው የምትበይ፣ ዝም በይ ዝም በይ ደግሞ አርፈሽ ስሪ እንጂ የምን ነው?
በጣም።